ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዳውም የቶሮንቶ የጋራ ግብረ ኃይል ኃላፊ ወይንም ደግሞ መስራች የሆነውን አቶ ሳህሉ በቀለ እዚህ አጠገቤ ይገኛል። ሰሞኑን እንግዲህ በ July 7 2018 ከ4 ሰዓት PM ጀምሮ በዚህ በውድባይን አካባቢ አንድ የድጋፍ ሰልፍ ይካሄዳል። ያንን አስመልክቶና እንዲሁም በቶሮንቶ ግብረ ኃይል ዙሪያ ያለውን ሁኔታ አጠር አድርጎ ያስረዳናል ማለት ነው። ተከታተሉ። ጤና ይስጥልኝ አቶ ሳህሉ።
ጤና ይስጥልኝ አቶ ብርሃኑ፣ አመሰግናለሁ ለዚህ ለ interview ስለጋበዝከኝ።
አመሰግናለሁ። እንግዲህ አቶ ሳህሉ፣ የቶሮንቶ የጋራ ግብረ ኃይል አንድ ዝግጅት አዘጋጅቷል። ቀጥታ ወደዛ እንግባና ደግሞ እንዴት ይሄ ነገር እንደተደራጀ ትገልጽልናለህ። እስቲ ስለ ፕሮግራሙ አጠር አድርገህ መጀመሪያ ግለጽ።
Okay፣ ስለ ፕሮግራሙ ከመናገሬ በፊት ስለ ግብረ ኃይሉ መናገር የሚያስፈልግ ይመስለኛል። እና ይሄ ግብረ ኃይል እኔ ለኢትዮጵያ የጋራ ግብረ ኃይል በቶሮንቶ ወይንም በእንግሊዝኛ I for Ethiopia Allied Task Force in Toronto ተብሎ ይጠራል እና የተመሰረተው May 3 2015 ዓ.ም. ነው። ስለዚህ ዛሬ exactly 3 ዓመት ከ2 ቀኑ ነው። ይሄ ግብረ ኃይል የተመሰረተው በቶሮንቶ የሚገኙ የወያኔ ተቃዋሚ ድርጅቶችና ቡድኖች በወከሏቸው ግለሰቦችና በፈቃደኞች ሲሆን ስማቸውና ስራ ኃላፊነታቸው በዚህ ሰነድ ላይ ተዘርዝሯል። ይህ ግብረ ኃይል የአባላቱን ቁጥር እንደ አስፈላጊነቱ በምክክር ከፍ ሊያደርግ ይችላል። የምስረታችን ነው። የግብረ ኃይሉ ዓላማ፣ ይህ ግብረ ኃይል በኢትዮጵያ ለነጻነት፣ ለፍትህ፣ ለሰላም፣ ለህግ የበላይነት፣ ለዜጎች እኩልነት፣ ለሰው መብት መከበርና ለዲሞክራሲያዊ ስርዓት ምስረታ የሚደረገውን ትግል ይደግፋል። ይህ ዓላማችን ነው። ስራችን ደግሞ ይህ ግብረ ኃይል የአገሬ ጉዳይ ያገባኛል የሚሉ በቶሮንቶና አካባቢ የሚኖሩ ኢትዮጵያውያንና የፖለቲካ ቡድኖች ሳይከፋፈሉ እንደ አንድ ኃይል ተባብረው ወይ ተደምረው የወያኔን አምባገነን ጸረ ኢትዮጵያና ዘረኛ ስርዓተ መንግስት እንዲያጋልጡ፣ እንዲቃወሙና እንዲታገሉ ከዚህ በታች የተዘረዘሩትን ስራዎች ያከናውናል። ስራችን በዝርዝር፦ አንደኛ፣ የተቃውሞ ሰልፍ መጥራት፣ ሁለተኛ፣ የተቃውሞ ስብሰባ ማካሄድ፣ ሶስተኛ፣ የህሊና ጸሎትና የሻማ ማብራት ስነ ስርዓት ማካሄድ፣ አራተኛ፣ ለተቃውሞ ስራ የሚሆን ገንዘብ ማሰባሰብ፣ አምስተኛ፣ የወያኔ ሹማምንትን መጋፈጥና ማጋለጥ፣ ስድስተኛ፣ ከተቃዋሚው ህብረተሰብ ጋር ቀጣይ ግንኙነት ማድረግ፣ ሰባተኛ፣ ለአስቸኳይና አጣዳፊ ሁኔታዎች አስፈላጊው ምላሽ መስጠት፣ ስምንተኛ፣ አጋር የትግል ኃይሎችን ማቀራረብና ማሰባሰብ፣ ዘጠነኛ፣ ለትግሉ የሚጠቅሙ መረጃዎችን መሰብሰብና መጋራት እና የመጨረሻው 10ኛው ስራችን ተመሳሳይ ተቃውሞ ነክ የሆኑ የፖለቲካ፣ የኢኮኖሚና ማህበረሰባዊ ጉዳዮችን ማስተናገድ ነው። ይሄ የግብረ ኃይሉ ስም፣ ምስረታ፣ ዓላማ፣ ስራ ሲሆን ከላይ እንደተገለጸው ግብረ ኃይሉ የአባላቱን ቁጥር በምክክር ከፍና ዝቅ ማድረግ ይችላል። Right now በአሁኑ ጊዜ ግብረ ኃይሉ ወደ 32 የሚሆኑ አባላት አሉት።
አመሰግናለሁ። በጣም interesting ነው። ግን በዚህ በ3 አመት ከ2 ወር የስራችሁ ሁኔታ እስቲ እንደው ምን ያህል እንደሰራችሁና ምን ያህል እንደ ወገናችሁን እንደረዳችሁ መግለጽ ትችላለህ? እንደው በሰላማዊ ሰልፍንም አስመልክቶ እንደው ካደረግን ከምትሉት ነገር።
Okay፣ ይሄ ግብረ ኃይል ከተቋቋመ ከዛሬ 3 አመት ከ2 ወር ወዲህ በጣም ብዙ ስራዎችን ሰርቷል። ባለፈው አንድ ስብሰባ ነበረን ሪፖርት ያደረግንበት ስራችን ማለት ነው በአጠቃላይ። እና ለምሳሌ እዚህ ቶሮንቶ ያደረግነው የተቃውሞ ሰልፍ አለ። የ EPDM 35ኛ ዓመት ሲከበር እና May 18 2016 የኢትዮጵያ Canadian Trade Conference የሚባል ራማዳ ሆቴል በተደረገ የኢትዮጵያ ኢንቨስተሮች ስብሰባ እዛም ተገኝተን ያንን ተቃውመናል። Queen's Park ብዙ ሰልፍ አድርገናል ከ Muslim community members ጋር መተባበር እና ደግሞ August 16 2016 Queen's Park ተቃውሞ ሰልፍ አድርገናል። ሌላ ደግሞ የአይሲስ በሊቢያ ወገኖቻችንን በገደለ ጊዜ ሌላ የተቃውሞ ሰልፍ አድርገናል እና candle vigil Dundas Square ቶሮንቶ ከተማ ውስጥ፣ ሌላም ደግሞ Danforth between Woodbine እና Greenwood ያደረግነው አለ። September ደግሞ 3 2016 ኦታዋ ሄደን ነበር። ከዛ ደግሞ protest rally Toronto and Ottawa in support of the Oromo community አድርገናል። ሌላ ደግሞ University of Waterloo attend አድርገናል ስለ ኦሮሞ community discussion forum። ሌላ ደግሞ University of Toronto panel discussion ተሳትፈናል። September ደግሞ 18 2017 protest at CBC CP 24 አድርገናል እና ደግሞ በቅርብ ጊዜ ደግሞ አሁን ከ CBC እና City Hall ያደረግነው አለ። እነዚህ በጥቂቱ ናቸው፣ ግን in the last 3 years በጠቅላላ የሚደረጉትን የተቃውሞ ስራዎችን ይሄ ግብረ ኃይል committed የሆኑ አባሎች አሉት። ብርድም በረዶም ዝናብም ውሽንፍርም የፈለገውን የተጋፈጠ ከሚቃወመው ህብረተሰብ ጋር ሲቃወሙ ቆይቷል። ብዙ ስራ ተሰርቷል ማለት ይቻላል።
አመሰግናለሁ። እንግዲህ ተመልካቾቻችን፣ የኢትዮጵያ መንግስት ለ27 ዓመት ህወሓት ወይ ደግሞ ኢህአዴግ ሆኖ የኢትዮጵያን ህዝብ በመበደል ወይ ደግሞ ወደ ዲሞክራሲ ያልመጣ መንግስት ነው። በአሁኑ ሰዓት ደግሞ ከ3 ወር አካባቢ ሆኖታል ለአዲስ መንግስት ወይ ደግሞ በ Prime Minister አብይ፣ ዶክተር አብይ አህመድ በሚል አዲስ እንቅስቃሴ ተደርጓል። ታዲያ እዚህ ጋር አቶ ሳህሉ በቀለ እንግዲህ ይሄንን የዚህ የቶሮንቶ ግብረ ኃይል አዘጋጅ እስከመሆኑ መጠን የፊታችን ቅዳሜ ደግሞ የድጋፍ ሰልፍ ተደርጓል። ትንሽ እንዴት ነው፣ አይቃረንም? ኢህአዴግ እኮ አልለቀቀም። እንዴት ነው ነገሩ?
Yes፣ ኢህአዴግ አልለቀቀም። ግን ይሁን እንጂ ቀደም ብሎ ለ17 ዓመት በደርግ፣ ቀጥሎ ደግሞ ለ27 ዓመት በወያኔ ስር የኢትዮጵያ ህዝብ ሲማቅቅ ሲቸገር ኖሮ eventually in the last 3 years ከ November 2015 ጀምሮ ማለት ነው በኦሮሞ ክልል፣ በአማራ ክልል በተደረገ ትግል በቄሮ፣ በፋኖ፣ በዘርማ እና በነብሮ ብዙ መስዋዕትነት ተከፍሎ፣ ብዙ ሰዎች ሞተው፣ ብዙ ሰዎች ታስረው፣ ተገርፈው፣ ተደብድበው፣ ተሰደው፣ ተቃጥለው፣ ታርደው ያልሆነ ነገር የለም። Eventually ከኢህአዴግ ውስጥ ጥገና ወይም ለውጥ ሪፎርም ማምጣት የሚችል ቡድን emerge አድርጓል እና የዛሬ 3 ወር አካባቢ ይመስለኛል ዶክተር አብይ አህመድ የጠቅላይ ሚኒስትር ሆኖ ባደረገው የመጀመሪያ የፓርላማ ንግግር ላይ ኢትዮጵያ የሚለውን ቃል 23 ነው 24 ጊዜ mention ሲያደርግ ነው የተገረሙ። የመጀመሪያው ነገር እሱ ነው። ከዚያ በኋላ ስለ እርቅ፣ ስለ መግባባት እና እስረኞች መፍታት፣ የአስቸኳይ ጊዜ አዋጁን ማንሳት፣ የታሰሩ እስረኞችን ከ Egypt አስፈትቶ በአውሮፕላን ማምጣት የተደረጉ ነገሮች በጣም እኔ personally beyond my perception ነው እና I think አብዛኛው ሰው እንደዛ ነው የሚያስበው። እና እስከ ዛሬ ድረስ በተቃውሞና በጩኸት ነበር የምንታወቀው እና መቼም እግዚአብሔር ለዚህ ቀን እንኳን አበቃን። ከተቃውሞ ሰልፍ ወደ ድጋፍ ሰልፍ ተሸጋግረናል። ብዙ የሚሰራ ስራ አለ። ቢሆንም ግን እኛም ሁሌ ስንቃወምና ስንጮህ አንኖርም። ጥሩ ነገር ሲሆን እንደግፋለን፣ መጥፎ ነገር ሲሆን እንቃወማለን። ኢትዮጵያ ውስጥ still ብዙ ውጥንቅጥ ነገር እንዳለ ይገባናል። ይሁን እንጂ ይሄ የመደመሩ፣ የይቅርታው፣ የተስፋው ጉዳይ የኢትዮጵያ ሕዝብን በጣም ደስ ያሰኘ ስለሆነ ዶክተር አብይን እና team ኡን መደገፍ እና ማመስገን የግድ ይላል።
አመሰግናለሁ። ትንሽ ግን እንደው መለስ ላድርግና ዶክተር አብይ እስካሁን ድረስ በንግግር ደረጃ ነው የተመለከትነው። በዚህ በ3 ወር ውስጥ ግን ሁኔታዎች አልተቀየሩም የሚሉ ሰዎች አሉ። ስመለከትም ብዙ የተቀየረ ነገር የለም። ከደስታ መግለጫና ከአብሮ መሆን እንደው ምን ትላለህ?
Yes፣ ትክክል ነው። አዎ፣ ብዙ የተቀየረ ነገር የለም። በ institution ደረጃ፣ በአቋም ደረጃ ብዙ ያልተቀየሩ፣ በተቋም ደረጃ I mean ያልተቀየሩ ብዙ ነገሮች አሉ። ግን ማንኛውም ነገር ጊዜ ይፈጃል እና መጀመሪያ የፈራነው ምንድን ነው? ዶክተር አብይ ወያኔ ነው፣ ወያኔ የወለደው ነው፣ ወያኔ ያሳደገው ነው፣ እዛ ነው የኖረው ነው የሚባል ነገር አለ። ግን አንዳንዴ ልጆች እንደ አባታቸው አይሆኑም እና ይህ ሰውዬ ራሱ መስሎ ነው የወጣው። የኢትዮጵያ ሕዝብ support አለው፣ የእኛም support አለው። አንድ ሰው ወይ አንድ ቡድን ወይም አንድ መንግስት፣ አንድ የፈለገ ኃይል ልክ እስከ ሰራ ድረስ መደገፍ አለበት። ሲያጠፋ ደግሞ መቃወምና መታገል ያስፈልጋል። ስለዚህ እስካሁን የሰራቸው ነገሮችና የሚያወራቸው ነገሮች በእኔ በኩል ምንም የምቃወመው ነገር የለም። አልፎ አልፎ የሰጣቸው አንዳንድ wrong የሆኑ comment ኦች አሉ። ለምሳሌ ትግራይ ሄዶ ስለ ወርቃማ ህዝብ ወይ ወልቃይት ሄዶ የወልቃይት ጉዳይ የዚህና የዚህ ጉዳይ ነው ብሎ ግን eventually ይቅርታ የጠየቀበት ጊዜ አለ፣ ስለተሳሳተ ማለት ነው። እና ሁሉ ነገር ሰራ ባይባልም ሰው የሚሰራውን ይናገራል፣ የሚናገረውንም ይሰራል። እነዚህ ነገሮችን ዶክተር አብይ ላይ ያየው ነው ያለሁት እና እኔ በጣም satisfied ነኝ።
አመሰግናለሁ። እንግዲህ አሁን ወደሚቀጥለው መግባት ያለብን ወደ በዓሉ ነው። በ July 7 2018 ከ4 PM ጀምሮ ፕሮግራም ታዘጋጃላችሁ፣ የድጋፍ ሰላማዊ ሰልፍ። እስቲ ስለዚህ አጠር አድርገህ ለተመልካቾቼ ንገርልኝ።
Yeah፣ እና እኛ እንግዲህ ኢትዮጵያ ባለፈው መጀመሪያ ላይ ቅዳሜ አዲስ አበባ መስቀል ስኩዌር የድጋፍ ሰልፍ ተደረገ። ያ ነበር የምንጠብቀው፣ መጀመሪያ ኢትዮጵያ ሕዝብ ካደረገ በኋላ እንከተላለን በሚል ነው። እና unfortunately ቦምብ ፈነዳ፣ ሰዎች ሞቱ፣ ሰዎች ቆሰሉ እንደሚባለው ማለት ነው። የቀን ጅቦች ስራቸውን የሰሩ ነው ያሉት እና እዚህም እኛ የምናደርገው ነገር ላይ ቀን ጅቦች ሊኖሩ ይችላሉ። However ህልም አለ ተብሎ ሳይተኛ አይታደርም እንደሚባለው የሚደረገው ይደረጋል እና ግብረ ኃይሉ ተሰብስቦ July 7 2018 ውድባይና ዳንቨርስ አካባቢ East Lynne የሚባል ፓርክ አለ። ከ 4 PM ጀምሮ እንሰበሰባለን። ሌላ ጊዜ Queen's Park ወይ City Hall ሌላ ቦታ እንሄዳለን እና ያ ለተቃውሞ ነው። አሁን ስንቃወም የከረምን ሰዎች እዛ ሄደን እንደገፋለን ብለን ብንጮህ ሰዎች ምናቃቸው ድሮ የምናውቃቸው በተቃውሞ ነው። አሁን ደግሞ እንደሚፈልጉት ይባላል። ስለዚህ ፓርክ ለማድረግ ነው የመረጥነው። በ vote ነው ግብረ ኃይሉ ተወያይቶ ፓርክ እንዲሆን የወሰነው። ስለዚህ ከ 4 PM ጀምሮ ተሰባስበን የሃይማኖት አባቶች፣ የተለያየ community ተወካዮች፣ ግብረ ኃይሉም ሁሉም reasonable የሆነ አጠር አጠር ያለ speech ይሰጣል። ቲሸርታችንን ለብሰን የደስታችንን እና ድጋፋችንን ምስጋናችንን ለዶክተር አብይ እና ለራሱ ለሱ team፣ ለለውጥ አራማጆች እንዲሁም ለሚታገለው ኢትዮጵያ ሕዝብ የምናበስርበት ይሆናል። ስራ ተከፋፍለናል እና right now ፓርኩን ለመጠቀም work permit ማን ነው የ park permit አግኝተናል እና flyer ኦችም ተዘጋጅተዋል። ለምሳሌ እዚህ ጋር አንድ flyer አለ ፊት ለፊቴ፣ ማሳየት ይችላል ከሆነ ታሳየዋለህ አንተ። Okay፣ ይህ flyer ተዘጋጅቶ ፖስተሮች ተዘጋጅተው ተበትነዋል፣ ተለጥፈዋል። Slogan ኦች አሉ። የዛን ቀን ምንይዛቸው የተወሰኑ ምንይዛቸው ይኖራሉ እና speaker ኦች እና ደግሞ ማይክሮፎኖች ይህንም ስራ ተካፍለናል። የሚሰሩ ሰዎች አሉ። ቲሸርት የሚሰሩ ሰዎች፣ የሚያዘጋጁ የሚያቀርቡ ሰዎች አሉ።
I mean ቲሸርትም አለ ለህዝቡ የሚቀርብ።
Yes፣ ለህዝቡ የሚቀርብ ቲሸርት አለ። ብዙ ማሳተም ፈልገን ነበር፣ ግን በጎን እያሳተሙ ያሉ ሰዎች እንዳሉ ሰምተናል። ስለዚህ ከሚፈለገው ቁጥር በላይ ብናሳትም ለእኛ ዋጋ የለውም። በዛ ላይ ዝም ብሎ የማይሆን የቢዝነስ እሽቅድምድም ይመስላል። ለእኛ ገንዘብ አይደለም issue፣ ዋናው objective ነው። ስለዚህ ሰው በግል ያሳተመው ቲሸርት ካለ መሸጥ ማከፋፈል እንደፈለገ ይችላል። እኛም ያለን እናደርጋለን እና እሱ ብዙ የሚያሳስበ ነገር አይደለም። ከዛ በ social media ደግሞ ሁኔታውን የሚያብራሩ፣ የሚገልጹ፣ post የሚያደርጉ ሰዎች አሉ። Assign እንዲሆኑ ደግሞ presentation በወቅቱ የሚነገረውን ንግግር የሰዎችን ማስተዋወቅ ለዛም ስራ ተካፍለናል። Security በሚመለከት የግብረ ኃይሉ አባላት ከ30 በላይ የግብረ ኃይል አባላት አሉ። ሁላችንም የሆነ vest፣ ይሄ የ security vest ለብሰን ጸጥታው እንዳይናጋ በየቦታው watch እናደርጋለን እና everybody has to watch as well። ነገር ግን መጥፎ ነገር happen ቢያደርግ ዳንፎርዝ ነው፣ ውድባይን ያለ ነው፣ መንገድ ዳር ነው ያለ ነው። 911 መደወልና ፖሊስ ይመጣል። ስለዚህ እኛ ልዩ force፣ ልዩ security ያስፈልገን፣ መንግስት አይደለንም፣ ግብረ ኃይልን። ስለዚህ በተጨማሪ እስከ ካናዳን ያለ ነው።
በዛ ላይ ካናዳ ነው ያለነው።
ብዙ የሚያስፈራ የሚያሰጋ ነገር የለም። የሚያስፈራ የሚያሰጋ ነገር ቢኖርም ለሀገራችን we don't mind sacrifice ብናደርግ።
ግን እዚህ ላይ አንድ መጨመር የምፈልገው ወይ መጠየቅ የምፈልገው ነገር አለ። እጅግ በጣም ብዙ ሰው እንደሚመጣ ነው ከቤተ ክርስቲያኖች አካባቢ ሰምቻለሁ። ከአካባቢም ብዙ ሰው የተደሰተበት የዲሞክራሲ ሂደት ነው። በተለይ ዶክተር አብይ ጥሩ በጣም እጅግ በጣም ጥሩ ተናጋሪ ነው። ስለዚህ ድሮ ፖለቲካ አንፈልግም የሚሉ ኢትዮጵያኖች በሙሉ በነቃ ሁኔታ ነው እና ምናልባት ከዚህ በፊት እንደዚህ አይነት ነገር handle አድርጋችሁ የምታውቁ አይመስለኝም እንደምገምተው።
Yes፣ እኛ እስከ ዛሬ ድረስ የምንታወቀው በመቃወም ነው። ደግፈን አናውቅም። የመጀመሪያ ድጋፋችን ነው። የምንደግፈው ደግሞ for just cause ነው እና ቅድም እንዳልኩት ማለት ነው በብዙ አመት ኢትዮጵያዊነትን አጉልቶ ያወጣ፣ ዘረኝነት ዋጋ እንደሌለው፣ ይቅር መባባል እንዳለብን፣ ያን ካላደረግን ከዚህ vicious cycle መውጣት እንደማንችል ራሱ እንደተናገረው ዶክተር አብይ ብርሃኑ እኔን ገሎ መቀመጥ ይፈልጋል ስልጣን ላይ፣ እኔ ደግሞ እሱን ገድዬ እዛ ላይ መቆየት እፈልጋለሁ። ከዚህ cycle የምንወጣው በይቅርታ፣ በ compassion፣ በ understanding፣ በመደመር፣ በኢትዮጵያዊነት ነው የሚለው። እኔ የራሴን opinion ነው እዚህ ጋር የምገልጸው። በፖለቲካ ውስጥ ረጅም ጊዜ ቆይቻለሁኝ። ራሴን እንደ ጽንፈኛ እንደ radical ባልመለከትም ጠላትና ወዳጅ አለ ብዬ ማምን ሰው ነኝ። Right now ግን ኢትዮጵያ እስከ በጀ ድረስ በዳዬን ገራፊን ይቅር እላለሁ እኔ። እና እንደሚባለው ለምጣዱ ሲባል አይጧ ትለፍ እንደሚባለው ለኢትዮጵያ ሲባል እኛም መቻቻልና ይቅር መደራረግ አለብን። አለዛ ከዚህ cycle መቼም አንወጣም፣ ድሃና ለማኝ ሆነን እንቀራለን። ስለዚህ ለኢትዮጵያ ያላት solution ወይም መንገድ አሁን ዶክተሩ የያዘው መንገድ ነው እና ያንን መከተል አለብን። ምክንያቱም ይቅርታ ማድረግ በጣም ከባድ ነው ለሰው። በተለይ የተጎዳ ሰው የጎዳው ሰው እንዲቀጣ ወይ እንዲገደል ነው የሚፈልገው። ዝም ብሎ እንዲታለፍ አይፈልግም። ግን ያንን ማድረግ ቢቻል የሰው ልጅ የእድሜ ልክ ደስታ ያገኛል። እና እኔ የሚታይ መንገድ ይሄ ነው እና ኢትዮጵያ አሁን ያለችበት track ጥሩ ይመስለኛል። Trend ኡ ከዚህ የማይወጣና ሌላ ነገር ውስጥ ማንገባ ከሆነ የኢትዮጵያ ትንሣኤ በጣም በጣም ቅርብ ጊዜ ነው እና ቴዲም እንዳለው ማለት ነው በተስፋ መሬት እንዲፈጸም ቃሉ ሞፈሩን ያዙና ይቅር ተባባሉ ብሏል። የዛሬ 13 ዓመት።
ቴዲ አፍሮ።
ካሳሁን፣ አዎ። ቴዎድሮስ ካሳሁን ዘፈነው፣ ዶክተር አብይ ደግሞ ተናገረው።
በጣም ጥሩ። ተመልካቾቻችን፣ እንግዲህ በዚህ በቶሮንቶ ግብረ ኃይል በሚዘጋጀው የድጋፍ ሰላማዊ ሰልፍ ላይ በ July 7 2018 ከ4 ሰዓት PM ጀምሮ ውድባይን እና ዳንፎስ ውድባይን Subway ላይ ወርዳችሁ እዛው corner ኡ ጋር ነው። የኢትዮጵያ ባንዲራም ሁሉ ነገር ትመለከታላችሁ። Information ኑ እኔ ጋ እስከደረሰ ድረስ። በመጨረሻም አቶ ሳህሉ በቀለና እያመሰገንኩ ግን ከዛ በፊት ምናልባት መልእክት ማስተላለፍ ካለበት በድጋሚ ጠይቀዋለሁ።
Okay፣ ማስተላልፈው መልእክት ምንድን ነው? ቶሮንቶ ውስጥ ይሄ ግብረ ኃይል መኖሩን አንዳንድ ሰዎች አያውቁም ወይ ብዙ ሰዎች አያውቁም። እርግጠኛ አይደለሁም፣ ብቻ ማያውቁ ሰዎች አሉ። ግን ይሄን የምታዳምጡ የምትሰሙ ሰዎች እንድታውቁ የምፈልገው ይሄ ግብረ ኃይል for the last 3 years committed በሆኑ አባሎች እና ሁሌም ለተቃውሞ በሚወጡ ኢትዮጵያውያኖች ተደግፎ ሲሰራ ቆይቷል። እና ባለፈው 3 ዓመት ከ2 ወር አካባቢ የሰራናቸው ሁሉ የተቃውሞ ስራዎች ናቸው። አሁን ድጋፍ ላይ ደርሰናል። በጣም ደስ የሚል ነገር ነው እና ከአሁን በኋላም የድጋፍ ሰልፍ ቢያስፈልግ ወይ ስብሰባ ቢያስፈልግ ሌላ ማንኛውም activity ቢያስፈልግ contact እናደርጋችኋለን። በስልክ ይሁን በ text ይሁን በ flyer ሆነ በፖስተር እንድታውቁ ነው። ስለዚህ ቶሮንቶ ውስጥ ልክ እንደ ዲሲ ቶሮንቶ ውስጥ ግብረ ኃይል አለ። Maybe የዲሲን ያህል ላንታወቅ እንችላለን፣ publicity ላይኖረን ይችላል። ግን equally ስራ የሚሰራ committed የሆኑ አባሎች ያሉት ግብረ ኃይል ቶሮንቶ ውስጥ ይገኛል። እኔ የዛ የቶሮንቶ የግብረ ኃይሉ ሰብሳቢ ነኝ። ዘገየ ደግሞ የሚባል ጓደኛ ያለ ሌላው ምክትል ሰብሳቢ፣ ሁለታችን voluntarily የጀመርነው ነው። ግን eventually እያደገ እያደገ ነው የሄደውና ለኢትዮጵያ ሲባል የምንሰራው ስራ ነው። Join አድርጉን። የግል ቤት አይደለም። ማንም ሊገባና ሊሳተፍበት ይችላል። እና መልእክቴ ይሄ ነው። በርቱ። የኢትዮጵያ ትንሣኤ፣ ቴዲ በሆነ ግጥም የተናገረው ነገር አለ ሲል ትዝ ባይለኝ ማለት ነው። ከገባን የፍቅር ሱባኤ የኢትዮጵያ ትንሣኤ የሚለው ነገር አለ እና the time is coming። እድሜ ልክ suffer ስናደርግ አንኖርም። ኢትዮጵያ ላይ ፀሐይ እየወጣ ነው። ስለዚህ ኮከብ ያለበት ባንዲራ አያስፈልግም። ኮከብ የሚያስፈልገው ለጨለማ ነው። ኢትዮጵያ ውስጥ አሁን ፀሐይ ስለወጣ፣ ፀሐይ በቀን የሚወጣ ነገር ስለሆነ ኢትዮጵያ ውስጥ ያ ኮከብ ባንዲራ በትክክለኛው plain ባንዲራ ተተክቷል። ምልክቱም 500 ሜትር ርዝመት ያለው ባንዲራ ባህር ዳር ስታዲየም ስመለከት አይኔን ማመን አልቻልኩም። 500 ሜትር ርዝመት ያለው ባንዲራ እንኳን አይቼ ሰምቼ አላውቅም። Maybe Book of Genesis ውስጥ ካለ research አደርጋለሁኝ። መልእክት ይሄ ነው። አመሰግናለሁ።
አመሰግናለሁ አቶ ሳህሉ። ተመልካቾቻችን፣ እንግዲህ ይህም ፕሮግራም የብርሃን ቴሌቪዥን፣ የኢትዮጵያ ሳተላይት ቴሌቪዥን እና አባይ ሚዲያ እንዲሁም ሌሎች የከተማ ጋዜጦች በሙሉ መጥተው በቦታው ላይ እንደሚዘግቡ ከወዲሁ እናሳውቃለን። ለአቶ ሳህሉ በቀለ ጊዜ ወስደህ ይህንን ለ community ው ስላቀረብክ አመሰግናለሁ።
እኔም አቶ ብርሃኑ አመሰግናለሁ። ይሄ ብቻ ሳይሆን ከዚህ በፊትም ስራዬን ተገንዝበህ ይሄ ግለሰብ ስራው መታወቅ አለበት፣ መሸለም አለበት ብለህ የብርሃን ቲቪ ሰባተኛ ዓመት ሲከበር በክብር documentary አሰርተህ ለሰው አልቅሼ ማላቀው በራሴ ታሪክ አልቅሻለሁና ያን በማድረግህ ይህን ያዩ ዘመዶቼ፣ ጓደኞቼ ሁሉ በጣም አንተን አድንቀዋል፣ አመስግነው ብለውኛልና ያን ምስጋና ተቀበል። በተጨማሪ ደግሞ ዛሬም ለሰጠኸኝ interview አመሰግናለሁኝ። በዚሁ እንቀጥላለን።